ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን እነሆ ተጀመረ። እንደተለመደው ከመሸ የተሰሙ ሀገረኛ ጉዳዮች፣ ወቅታዊ መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የዜናችን ትኩረት ናቸው። ለዛሬ የተመራረጡ የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። የኢትዮጵያ አየር መንገድ ከሰሞኑ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳቸውን ፎቶ በተመለከተ አነጋጋሪ መግለጫ አውጥተዋል። ጉዳዩን በተመለከተ አየር መንገዱ የሰጠውን አነጋጋሪ መግለጫ እንደዚሁም እርምጃ ይወሰድባቸዋል ሲል ማስጠንቀቂያ ያወጣባቸውን ግለሰቦች በተመለከተ ዜናችን ዝርዝር መረጃ ይዘዋል። የቀድሞው ፕሬዝዳንት ሳህለወርቅ ዘውዴ የአማራ ክልልን ጦርነት የፈጠረውን ማህበረሰባዊ ምስቅልቅል የተመለከተ መረጃ ይፋ አድርገዋል። ፕሬዝዳንቷ በአዲስ መልኩ የተከሰቱበት ተልዕኮ ምንድን ነው? የዜናችን ትኩረት ነው። ፖለቲከኛው ጀዋር መሐመድ ፋኖ ሀሳቡን ካልሰበሰበ ይበላል ሲል አስጠንቅቀዋል። ከዚህ ባለፈ የህወሓት የፖለቲካ ኃይሎችና የትግራይ ወታደራዊ ኃይሎች በአዲስ መልኩ የጀመሩት የጦርነት ነጋሪት ለትግራይ፣ ኤርትራና ኢትዮጵያ እጅግ ከባድ አደጋ ነው ሲል ተናግሯል። ዝርዝሩን እንመለስበታለን። የኢትዮጵያ መንግስት እያካሄደ የሚገኘው ሚስጥራዊ ድርድር የመጨረሻ ምዕራፍ ላይ ስለመድረሱም ይፋ አድርጓል። በወፍ በረር የምንቃኘው ይሆናል። ከውጭ የኢትዮጵያ ጎረቤት ሀገር ላይ የተካሄደ የሚገኘውና የአሜሪካ መንግስት ወታደራዊ ኃይል ጭምር እየተሳተፈበት የሚገኘውን መጠነ ሰፊ ወታደራዊ ኦፕሬሽንም የተመለከቱ መረጃዎችን አካተናል። የዘውትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያ አየር መንገድ ከሰሞኑ በአየር መንገዱ አንድ አውሮፕላን ላይ የተደረገውን ክስተት በተመለከተ አነጋጋሪ መግለጫ ሰጥተዋል። ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር የነበረው የአንዲት ግለሰብ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ እውቅና ውጭ የተደረገ ስለመሆኑ የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላን መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ምስል ሲዘዋወር መታየቱ ይታወቃል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ መሆኑን የጠቆመው አየር መንገዱ ድርጊቱ ከተቋሙ እውቅና ውጭ የተደረገ ስለመሆኑ አስታውቋል። አየር መንገዱ የሙያ አገልግሎት ስነ ምግባርን በመጠበቅ ደረጃውን የሚመጥን አገልግሎት እየሰጠ እንደሚገኝም አጽንኦት ሰጥቷል። ይሁን እንጂ ከጉዳዩ ጋር ተያይዞ ተቋሙ ከሙያ ስነ ምግባር ውጭ ገንዘብ በመቀበል ለግለሰቧ ፈቃድ እንደሰጠ በማስመሰል በተሰራጨው መረጃ አዝኛለሁ ባይ ነው። ጉዳዩን በተመለከተ ምርመራ እያደረገ ስለመሆኑ ገልጾ ድርጊቱን በፈጸሙ አካላት ላይም አስተዳደራዊ እርምጃ እንደሚወሰድ ነው ያረጋገጠው። ያም ሆኖ ጥብቅ የደህንነት ጥበቃ በሚደረግበት ግዙፍ አውሮፕላን ማረፊያ ውስጥ ይህን መሰል ክስተት ሲፈጠር ከስርዓት ውጭ የሆነበት ምክንያት በአየር መንገዱ በኩል አልተብራራም። በደመቀ የዲኮር ዝግጅት አንድ የንግድ አውሮፕላን አዘግታ ይህን መሰል ዝግጅት ስታካሄድ ከእይታ ውጭ መሆኗና አየር መንገዱ ይህን መግለጫ ማውጣቱን ያልተቀበሉ ግለሰቦችንም ተመልክተናል። ምንም እንኳን የኢትዮጵያ አየር መንገድ ጉዳዩ ከእውቅና ውጭ ነው ይበል እንጂ ለጥገና የሚሆን የቆመ አውሮፕላንን ለማስጌጥ ይህን ያክል አበባ፣ የዲኮር ሰራተኛ፣ የካሜራ ባለሙያ ወደ አየር መንገዱ ሲገባ የተቋሙን ደህንነት የሚቆጣጠረው በብሔራዊ መረጃና ደህንነት የሲቪል አቪዬሽን መምሪያ ምን ያደርግ ነበር የሚለው ጥያቄ በበርካቶች ዘንድ እየተነሳ ይገኛል። አየር መንገዱ ሳያውቅ ይህን ያክል ቁሳቁስ ጥብቅ ጥበቃ ወደሚደረግበት ቅጥር ግቢ ውስጥ ሲዘልቅ አላውቅም ማለትስ ይቻላል ወይ? ይህን ያላየ አየር መንገድና የደህንነት መዋቅርስ ለጥፋት የተዘጋጀ ነገር ላለመግባቱ ለደንበኞች ደህንነትስ ምን ያክል ዋስትና አለው የሚሉ ጥያቄዎችም ከደንበኞቹ እየተነሱ ይገኛሉ። ይህ ሁሉ ሲደረግም የአየር መንገዱ አካላት የት እንደነበሩ በግልጽ ያብራራው አንዳችም ነገር የለም። ዜናችን እንደቀጠለ ይገኛል። ወይዘሮ ሳህለወርቅ ዘውዴ በአዲስ ተልእኮ ተከስተዋል። አዲሱ ተልእኳቸው የአማራ ክልል ጦርነት የፈጠረው ማህበረሰባዊ ምስቅልቅል ይመስላል። ሳህለወርቅ ዘውዴ የቀድሞ ኢትዮጵያ ፕሬዝዳንት በኤክስ ገጻቸው እንዳሰፈሩት ከሆነ በሀገራችን በተለያዩ ምክንያቶች ከትምህርት ቤት ውጭ ያሉ በሚሊዮን የሚቆጠሩ ልጆች የመማር እድል እንዲያገኙ የማድረግ ትልቅ የቤት ስራ አለብን ባይ ናቸው። የቀድሞ ፕሬዝዳንት ይህን ያሉት በኮሪያ የተካሄደ ፎረም ላይ ከተካፈሉ በኋላ ነው። ሳህለወርቅ በትምህርት ዕጣ ፈንታ ላይ የመከረው የዩኔስኮ ዓለም አቀፍ ኮሚሽን ሪፖርት መሰረት በኮሪያ ሪፐ በተካሄደ ፎረም ላይ ከሳምንታት በፊት ተካፍያለሁ ብለዋል። እናም የፎረም ውጤትም የተሳካ ነበር በማለት ሀገራት ፈለጉን ቢከተሉ ምን አይነት ትምህርት ለሚለው ዘላቂ ምላሽ ይገኝ ነበር ሲሉ አክለዋል። የኮሚሽኑ ሪፖርት እስከዛሬ ድረስ በ18 ቋንቋዎች ተተርጉሟል ያሉት የቀድሞ ፕሬዝዳንት አንዱ ከ5 ወር በፊት ይፋ የሆነው የአማርኛው ቅጂ ነው ብለዋል። በሌሎች ሀገራት እንደተደረገው ለትምህርት አመራሮችና ለመምህራን በሰፊው እንደሚሰራጭም ተስፋ አለ ባይ ናቸው። ሳህለወርቅ ለ6 ዓመታት በኢትዮጵያ ርዕሰ ብሔር ሆነው ካገለገሉ በኋላ በጋና የተደረገውን ፕሬዝደንታዊ ምርጫ ዋና ታዛቢ ሆነው ሰርተዋል። ከዚያም በተለያዩ ኢኒሼቲቮች የተሳተፉ ይገኛሉ። ከ7 ሚሊዮን ያላነሱ ህጻናት ከትምህርት ገበታ ውጭ ሆነዋል በሚባሉበት አማራ ክልል ተማሪዎችን ይታደጉ ይሆናል የሚለው ጉዳይ የሚጠበቅ ነው። ፖለቲከኛው ጀዋር መሐመድ ፋኖ ሀሳቡን ካልሰበሰበ ይበላል ሲል መክረዋል። በሰሜን አሜሪካ ብዙዎችን ያነጋገረ መድረክ ከሰሞኑ ተዘጋጅቶ ነበረ። መድረኩ ያነጋገረው ከዚህ ቀደም በተለያዩ የፖለቲካ ጽንፍ ላይ ቆመው ሲካሰሱ የነበሩ ግለሰቦች መሰባሰባቸው ነው። በዚህ መድረክ አልጸጸትም የሚለውን መጽሐፍ ከሰሞኑ አሳትመው በተለያዩ የዓለማችን ክፍል እየተዘዋወረ የሚገኘው ጀዋር መሐመድ፣ የትግራይ አክቲቪስት አሉላ ሰለሞን እንደዚሁም አወዛጋቢ ፖለቲከኛ ያሬድ ጥበቡ የተካተቱበት ነው። ጀዋር በዚህ መድረክ ላይ ሲናገር እንደተደመጠው ከሆነ እንደ ኦሮሞ ከየትኛውም ብሔር የበለጠ ጥቅም አንፈልግም ሲል ሞግተዋል። በሌላ በኩል ተጨቁነን መቀጠል አንፈልግም፣ እኩልነትና ፍትህ ካገኘን በቂ ነው ብለዋል። በማከልም በዚህ ሰዓት የትግራይ ኃይሎች የጀመሩት የጦርነት ጉሰማ ለትግራይም ለኢትዮጵያም ሆነ ለኤርትራ እጅግ ከፍተኛ አደጋ አለው ሲል ተደምጠዋል። እናም ይህ የአዲስ ጦርነት ጅማሮው በእንጭጩ መቀጨት አለበት ባይ ነው። የአማራ ወንድሞቻችን ሲል የገለጻቸው የፋኖ ኃይሎች ደግሞ በተቻለ መጠን አንድ ድርጅትና የተሰበሰበ ሀሳብ ቢያዘጋጁ መልካም ነው ያለ ሲሆን፣ አንድ ድርጅት ባይቻል እንኳን በተደራጀ መንገድ ጥያቄያችን የሚያስተጋባ system ቢያዋቅሩ ሲል መክሯቸዋል። እኛ ኃላፊነት ሊሰማን ይገባል ሲል ለኦሮሞ ልሂቅ ምክር የለገሰው ጀዋር ምክንያቱ ደግሞ ተወደደም ተጠላም ይህ መንግስት ወደ ስልጣን የመጣው በእኛ ትግል በመሆኑ ምክንያት ነው ብለዋል። በኦሮሚያን ብቻ ሳይሆን በሌሎች አካባቢዎች ለተፈጠሩ ምስቅልቅሎች እኔ ተጠያቂ ነኝ ያለው ጀዋር መሐመድ ለዚህ ያስቀመጠው ምክንያት ደግሞ ይህ ስርዓት ወደ ስልጣን እንዲወጣ የጎላ ሚና ከተጫወቱ አካላት መካከል አንዱ በመሆኔ ነው ብለዋል። በዚህ ሰዓት የዓለማችን መገናኛ ብዙሃን መነጋገሪያ ርዕሰ ነጥብ ከሆኑት የዓለማችን አማጽያን መካከል አንዱ ኤም 23ን እየመሩ ያሉት ኮማንደር ኮርኔል ናንጋ የኮንጎ ፕሬዝዳንት ፌሊክስ ቺሴኬዲ ስልጣን ሲይዝ እኔ የሀገሪቱ ምርጫ አስፈጻሚ ኮሚሽን ኃላፊ ነበርኩ ይላል። ምርጫው እንደተጭበረበረ ሲገባኝ የተለያዩ አማጽያን አስተባብሬ ጫካ ገባሁ። ምክንያቱ ደግሞ ጭራቁን ወይንም monster ኡን ወደ ስልጣን እንዲወጣ የረዳሁት እኔ ከሆንኩ ይህን monster ወይንም ጭራቅ ከስልጣን የማውረዱ ግዴታ የኔ ነው ሲሉ ከሰሞኑ ተናግረው ነበረ። የኤም 23 አማጺ ቡድን መሪው ኮማንደር ኮርኔል ናንጋ የዴሞክራቲክ ሪፐብሊክ ኮንጎን ምስራቃዊ ከተማ ጎማን ከያዙ በኋላም ይህን እቅድ ለማሳካት እስከ ዋና ከተማ ኪንሻሳ ድረስ እንደሚዘምቱ ዝተውም ነበረ። ኢትዮጵያ ፖለቲከኛ ጀዋር መሐመድም ይህን ንግግር የሚሸት ሀሳብ ነው የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን በተመለከተ ሲናገር የሚደመጠው። ለዚህ ያስቀመጠው መረጃ በ2010 ዓ.ም ገደማ ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ እኔና ለማ እንደ ግለሰብ፣ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ እንደ ድርጅት ከኦሮሞ ፖለቲካ ካምፕ እንፎካከሩ ነበር ሲል ይናገራል። እናም የአማራ ወንድሞቻችንን አሰልፈው በወቅቱ እኛን መጥቶናል ሲል በመክሰስ አሁን ደግሞ የአማራው ካምፕ ጋር ተጋጭቶ ይገኛል ሲል ይህንን አንፈቅድም ሲል ነው የተነተነው። የምሽቱ ዜናችን እየተደመጠ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የኢትዮጵያ መንግስት በሚስጥር እንደዚሁም በከፊል መረጃ እያካሄደ የሚገኘው ድርድር የመጨረሻ ምዕራፍ ላይ ደርሷል ተብሏል። ኢትዮጵያ ያለባት ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። ሚኒስትሩ አህመድ ይህን ያሉት ከዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጂዮርጂዮቫ ጋር አዲስ አበባ ውስጥ ከተነጋገሩ በኋላ ትላንት እሁድ በሰጡት መግለጫ ነው። ኢትዮጵያ በኢኮኖሚ የበለጸጉ ሀገራት ጥምረት በቡድን 20 አነሳሽነት ዕዳዋ መልሶ እንዲዋቀር ለረጅም ጊዜ ብርቱ ጥረት ስታደርግ መቆየቷን ሮይተርስ ዘግበዋል። ጥረቱ ውጤት ሳያስገኝ አዝጋሚ ሆኖ መቀጠሉን የጠቀሰው ዘገባው በጎርጎሮሳዊ 23 ከአበዳሪ ሀገራት በቦንድ ሽያጭ የተበደረችውን ዩሮ ቦንድና መክፈል የሚጠበቅባትን ወለድ መክፈል ባለመቻሏ የውጭ ዕዳ ወለድ መክፈል ከተሳናቸው ሶስት የአፍሪካ ሀገራት መካከል አንዷ ተብላ ተሰይማለች። ሚኒስትሩ አህመድ ሽዴ በጋራ የጋዜጣ መግለጫ ወቅት እንዳሉት ዕዳውን መልሶ ለማዋቀር የሚደረገው ድርድር የመጨረሻ ደረጃ ላይ ደርሰዋል። ኢትዮጵያ ባለፈው የሰኔ ወር መጨረሻ ያለባት የውጭ ዕዳ 28.9 ቢሊዮን ዶላር ደርሷል። ከዚህ ውስጥ ግማሽ ያክሉ አይኤምኤፍ፣ የዓለም ባንክና የአፍሪካ ልማት ባንክን የመሰሉ የባለብዙ ወገን አበዳሪዎች ዕዳ መሆኑን ዘገባው አመላክቷል። የዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂዮቫ በዚህ ጊዜ እንዳሉት የኢትዮጵያን ዕዳ መልሶ ማዋቀር ጉዳይ በቀዳሚነት ከያዟቸው ጉዳዮች መካከል አንዱ መሆኑን አንስተዋል። ኢትዮጵያ ባለፈው የሐምሌ ወር ከዓለም የገንዘብ ድርጅት ጋር የ3.4 ቢሊዮን ዶላር አዲስ የመዋለ ንዋይ መርሃ ግብርም ስምምነት መድረሷ ይታወቃል። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ የጸጥታና ደህንነት ጥምር ኃይል በቂ ዝግጅት አድርጎ ወደ ስራ ገብቷል ተብሏል። እነዚህ መደበኛ ጉባኤዎች በሰላም እንዲጠናቀቁ አዳዲስ ሎጂስቲክስ አቅሞችን በመጠቀም ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራትም በቴክኖሎጂ የታገዘ የጸጥታና የደህንነት ስራዎች እየተከናወነ እንደሚገኝ የተሰማው። በተከታታይ እየተካሄደ ያለው የኢትዮጵያ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የሪፐብሊካን ጋርድ፣ የአዲስ አበባ ፖሊስና ሌሎች አጋር የጸጥታ አካላት ሰላማዊ ሆና እንድትቀጥል ያስቻለ አሁን ላይ የከተማዋ ሰላም በአስተማማኝ ሁኔታ መቀጠሉን በግምገማው ያረጋገጠ ስለመሆኑ ያመላከተው የጸጥታና ደህንነት ጥምር ኃይል በአካሄደው ግምገማ ለተገኘው ሰላምና በተካሄደው ኦፕሬሽን ለተገኘው ውጤት የህዝቡ ተሳትፎ ከፍተኛ ነበር ብለዋል። አዲስ አበባ ከተማ የአፍሪካ ህብረትና የተለያዩ የዓለም አቀፍ ተቋማት መቀመጫ በመሆኗ ጸጥታዋ ፍጹም ሰላማዊ ሆኖ እንዲቀጥልም ከመቼውም ጊዜ በላይ ከፍተኛ ትኩረት በመስጠት እየሰራ እንደሚገኝ በግምገማው ተነስተዋል። ይህ በእንዲህ እንዳለ እንደ ሀገር ሁሉም የጸጥታ መዋቅር የሚመለከተውን የስራ ድርሻ ወስደው አካባቢውን ፍጹም ሰላማዊ ለማድረግ በኃላፊነትና በተጠያቂነት የድርሻውን እየተወጣ እንደሚገኝ የጸጥታና ደህንነት ጥምር ኃይሉ ጨምሮ ገልጸዋል። በዚህ ጉባኤ ላይ የሚታደሙ እንግዶችን በኢትዮጵያ ወግና ባህል በመቀበል እንደዚሁ በማስተናገድ በቆይታቸው ጊዜ በተለያዩ አካባቢዎች ሲንቀሳቀሱ ካረፉባቸው ሆቴሎች ወደ መሰብሰቢያ አዳራሽ በሚሄዱበት ወቅትም ሰላም ወዳዱ ህዝብ በባለቤትነት የሚጠበቅበትን የዜግነት ድርሻ እንዲወጣ ነው ጥሪ የቀረበው። ወደ መጨረሻ ጉዳያችን እናምራ። በሶማሊያ የፑንትላንድ ግዛት ተዋጊዎች በአይኤስ ጽንፈኛ ቡድን ታጣቂዎች ተይዘው የቆየን ሰፊ አካባቢን መልሰው ይዘዋል። ቀደም ሲል የአሜሪካ የአፍሪካ እዝ አፍሪኮም በፕሬዝዳንት ዶናልድ ትራምፕ ትዕዛዝ በጽንፈኞቹ ይዞታ ላይ ከባድ የአየር ድብደባ መፈጸሙን ከሰሞኑ በተለያዩ ሚዲያዎች ሲገለጽ ቆይተዋል። በአሁኑ ወቅት የፑንትላንድ ግዛት ተዋጊዎች በጽንፈኞቹ ላይ የከፈቱትን ጥቃት አበርትተውታል ተብሏል። የአይኤስ የሶማሊያ ክንፍ የውጭ ሀገራት ታጣቂዎችም ጭምር ያሉበት ስለመሆኑ ነው የተጠቀሰው። 1500 ያክል ታጣቂዎች እንዳሉትም ይገመታል። የሶማሊያ መንግስት ጦር ከሌላኛው ጽንፈኛ ቡድን አልሸባብ ጋር ሲዋጋ 17 ዓመታት በላይ ማስቆጠሩም ይነገራል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።